ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬ የዕለተ ቅዳሜ በኢትዮጵያ አቆጣጠር 25 ቀን 25 12ኛ ወር 2016 ዓ.ም፣ በጎርጎሳውያን ደግሞ 31 August 2024 ዕለታዊ መረጃዎችን፣ አጫጭር ዕለታዊ መረጃዎችን እንዲሁም በአንድ ጉዳይ፣ በግብፅ ኢትዮጵያ ጉዳይ የግብፅ ፍላጎት ምንድን ነው በሚለው በዛ ጉዳይ ላይ አጭር አጭር የሆነች ዳሰሳ፣ ምንድን ነው ምናልባት bird's view የሚባል አጭር ዳሰሳ ወደ እናንተ ይዤ መጥቻለሁኝ። ዘወትር እንደምታደርጉት like አድርጋችሁ ጀምሩ። ለወዳጅ ቤተሰቦቻችሁ share አድርጉ። ባላችሁ የግንኙነት አውታር በፌስቡክ፣ ቴሌግራም፣ ዋትሳፕ፣ ትዊተር፣ anyways ባላችሁ የግንኙነት አውታር፣ እንዲሁም ቢጨመር ቢቀነስ የመረጃ ክፍተት ካለም፣ ያላየሁት የግንዛቤም ክፍተት ካለ እሱ የሚስተካከልበትን ነገር የጋራ ቤት ነው ብለናል። ጋት ሚዲያ comment ላይ ሀሳብ አስተያየታችሁን ጻፉ። ብዙ በ super chat ጋት ሚዲያን እየደገፋችሁ ነው። ድጋፋችሁ ተጠናክሮ ይቀጥል። እየደገፋችሁ ላላችሁ ደግሞ እጅግ በጣም አድርጌ አመሰግናለሁ። So በአጫጭር መረጃ የመጀመሪያው ያው እንግዲህ መቼም በጋት ሚዲያ ደግመን ደጋግመን አንስተነዋል። የግል ጉዳይ ያለኝ እስኪመስል ድረስ የፐርፐዝ ብላክ አመራሮች በቁጥጥር ስር ውለዋል። ያው እንደባለፈው በዝርዝር አልሄድበትም። አሁን በሕግ ጥላ ውስጥ ስላሉ ተጠያቂነት አንደኛ ይህንን የሚያዳምጥ የሕግ አካል ካለ ተጠያቂነት ይመጣብናል። በሕግ ጥላ ውስጥ ነው ያለው። ሁለተኛ የሕግ ተጠያቂነት ይህንን ሳያዳምጡ ቀርቶ እንኳ የሕግ ተጠያቂነት ባይመጣብን የህሊና ተጠያቂነት ስላለ ትልቁ ነገር ስልጣንን አላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች በሚል አመራሮቹ በቁጥጥር ውስጥ ሆነዋል። እኔ በወቅቱም ስቃወም የነበረው ዶክተር ፍስሐ እሸቱ ወደ አሜሪካ ከሄደ በኋላ፣ አንድ ሰው በነገራችን ላይ ተጠያቂነት ይመጣብኛል ብሎ ሲያስብ ነው ሮጦ የሚሄደው። ከዛ ሮጦ ከሄደም በኋላ የምታስታውሱት ነው፣ ቲክቶክ ከፈተ። ከዛ ለጠቅላይ ሚኒስትሩ 3 ቀን ሰጥቻቸዋለሁ፣ አንድ ቀን ሰጥቻቸው፣ just ዝም ብሎ joke የሚመስል የ GoFundMe ከፍተናል፣ ለዓለም አቀፉ ማህበረሰብ እናቀርበዋለን ወዘተረፈ የሚል የጩኸቴን ቀሙኝ ነው ሲያደርግ የነበረው። እኔ totally እሱን እቃወማለሁ። ኢትዮጵያውያን ናቸው። እንግዲህ በ1.5 ሚሊዮን ብር ባለ ሶስት ምኝታ ውሰዱ ተብሎ እኔ እዚህ ጋት ሚዲያ አቅርቤ ያለሁኝ ወዳጆቼ ጌች ፈላልግና 1.5 ሚሊዮን ብር ሜክሲኮ ቢጂአይ ኢትዮጵያ ላይ ባለበት ህንፃ ላይ ነው። ቤት በ1.5 ሚሊዮን ብር ግዛ ብለው ነበር። እንዴ ያው ስለሚያዳምጡት ይህንንም ምን ሆናችሁ ነው? በ1.5 ሚሊዮን ብር ሊቀርብ አይችልም። መንግስት እንኳ details ምንም ይሄ ተራ ተራ ማጭበርበር፣ እኔ ውንብድና፣ ዝርፊያ ግን የህብረተሰቡን ምን ብያለሁ እኔ ባጭር በሆነ አጋጣሚ የመክበር ስሜት ከሌለ በቀር በ1.5 ሚሊዮን ብር እንዴት ቤት ይገኛል ብሎ አንድ ሰው ያስባል? አዎነርስ እና ስልጣንን አላግባብ በመገልገልና በከባድ አታላይነት የሙስና ወንጀሎች በህግ ጥላ ውስጥ ሆነዋል። ደግመን ደጋግመን ትክክል አይደለም ስንል የነበረው ይሄ ነው። ሌላው እንግዲህ በትናንትናው ዕለት የውጭ ጉዳይ ሚኒስትር ክቡር አምባሳደር ታዬ አጽቀሥላሴ short, clear, precise and on target የሆነ ማብራሪያ በወቅታዊ የአፍሪካ ቀንድ በዋነኝነትም ሶማሊያ ውስጥ ባለው ፖለቲካ ዙሪያ መግለጫ ሰጥተዋል። That's what I want። እኔ እንደ ግለሰብ የምፈልገው ይህንን ነው። That's what we want፣ በጋራ የምንፈልገው። That's what diplomacy mean and that is what senior seasoned diplomat mean። እኛ ወደኋላ እንዳንዘገይ ማብራሪያ ይሰጥ ለ diplomatic community ው ያለንበትን ቀጠና የሚዋጅ ለ diplomatic ማህበረሰቡ። ለምሳሌ September 17 ወደ ተርኪ አንካራ የኢትዮጵያ ውጭ ጉዳይ ይጓዛል ተብሎ ይጠበቃል። ያው ሶማሌዎች reject አድርገዋል።
ሶማሊያ reject አድርጋለች። ኢትዮጵያ የሶማሊያን territorial integrity and sovereignty respect አድርጊያለሁኝ የሚል ነገር ካላመጣች በቀር አንካራ ላይ አንገኝም ብለው በጅል ፖለቲካ ውስጥ ገብቶ የማስፈራራት ጭራቅ መጣልህ አይነት የግብፅ ጦር 5,000 በ African Union Stability በ AUSSOM በዛ የሚሰማራ 5,000፣ okay, let me just ወደዚህ አጀንዳ ያልሄድ። ከዛ 5,000 ደግሞ በ bilateral የሚሰፍር ይዘን መጠናል ምናምን ማስፈራራት ወዘተረፈ ነው የተጀመረው። ይሄ ምንም እንዲያው በቃ ዝም ብሎ ሐሰን ሼክ መሐመድ አልሲሲን ተሸክሞ፣ የራሱ አሮባት የሰው ታማስላለች እንዲባል፣ አልሲሲን ተሸክሞ ወዲያ ወዲህ እያለ ነው። Nothing፣ ምንም። እንግዲህ የጥንቱን እኛ የጥንቱን ታሪክ እኔ አላቅም አላቅም ማለት እንዲህ ወደኋላ እንሄድ። በዘመናዊ ታሪክ አሁን በኢትዮጵያ እንኳ ዝም ብለን ከአፄ ቴዎድሮስ ጀምረን እና የግብፅን ከ18ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን ባለው የጦርነት ታሪክ በ military power የግብፅ ጦር 15ኛ ደረጃ ነው ያለው። Just take it, military rank ኡ፣ military power ኡ። ለምን በየዓመቱ በቢሊየን ዶላር ከአሜሪካ ድጋፍ ያገኛል። አንድም ጦርነት ግን አሸንፎ አያውቅም ተዋግቶ፣ አንድም ጦርነት። ሙአመር ጋዳፊ ላይ ሞከሩ፣ ጦርነት ከፈቱ። እንግዲህ speculation ኑ እንዳለ ሆኖ አንዋር ሳዳትን ለምሳሌ እርምጃ እንዲወሰድበት አደረገ የሚለው የሊቢያ የጋዳፊ ነው assassination የተፈጠረው። እስራኤል በሲናይ በረሃ ነው የነዳው ጫማውን አስወልቆ፣ including የቀድሞ ፕሬዚደንት ሆስኒ ሙባረክ አውሮፕላን አብራሪ ነበር። አውሮፕላኑ ተመቶበት በእግሩ ነው ወደ ካይሮ የመጣው። ታክሲ አቁሙልን ብሎ ወታደሩ በእግር ተጓዝ፣ በኋላ ለሩጫ እንዲጠቅምህ የሚል ታሪክ ነው የሰጠ። የአንድም የውጭ ሀገር ጦርነት አሸንፈው አያውቁም። ጉንደት ላይ፣ ጉራ ላይ መጥተዋል። እነ ከዲቭ እስማኤል ባሻን አፋር ለወሬ ነጋሪ ሳይቀር ነው የመታቸው። በአፄ ዮሐንስ ጊዜ ጉንደትና ጉራ ላይ ውልቅልቃቸው ነው የወጣው። በኋላም ሱዳን ላይ ተከበው መሀዲስቶች ከበዋቸው የ Hewett Treaty በእንግሊዝ በኩል ተፈጽሞ አፄ ዮሐንስ ምጽዋ ወደብ ይመለስልሃል ተብለው diplomatic እንግዲህ ያው እምነት አለ፣ ኢትዮጵያውያን እናምናለን፣ ይመለስላቸዋል ምጽዋን ተብሎ ሂዶ አስለቀቃቸው። በኋላ ላይ እንግዲህ በዛ የተናደዱት መሀዲስቶች ናቸው። ጎንደር ድረስ መጡ አቃጥለው፣ በኋላም ንጉሱን ህይወታቸው እንዲያልፍ ያደረጉት። So የግብፅ ጦር በታሪኩ አንድ የውጭ ሀገር ኃይል አሸንፎ አያውቅም። ኤርትራን ለመጠቀም ያደረገችው ልፋት ፍሬ አላፈራም። ተጠቅመዋል። ኤርትራን ተጠቅመው በኢትዮጵያ ስም የሚምል የሚገዘት ኢትዮጵያዊ ፓርቲም የየመንደሩንም ነፃ አወጣለሁኝ የሚል ፓርቲ ሰብስበው ቀለብ እየሰፈሩ ኢትዮጵያን ለማተራመስ ተሞክረዋል። ሱዳን ተሞክረዋል። እንደነገርኳችሁ ነው። The Guardians of Nile, the Nile Protectorate የሚል ልምምድ አፕሪል 7 አካሄደው አፕሪል 16 ከ9 ቀን በኋላ የሱዳን ፈጣን ድጋፍ ኃይሎች Rapid Support Force ኡ በባዶ እግራቸው በመርዌ ጎዳና ነው የነዳቸው። ከካምፓቸው ነጠላ ጫማቸውን አስወልቆ ፀጉራቸውን ላጭቶ ነው የነዳቸው። ከዛ ነው ከመርዌ በ21 አፕሪል 21 23 Rapid Support Force release captured Egyptian soldiers ላካቸው አሳፍ። ደቡብ ሱዳን ተፍ ተፍ ብለዋል ለመሄድ። ኢትዮጵያ ደቡብ ሱዳንን አያዋጣሽም ብላ ነግራለች። በዛ ምክንያት በወቅቱ በኢትዮጵያ የደቡብ ሱዳን አምባሳደር ፍጹም አናደርገውም። ደቡብ ሱዳን ለጭንቅ ቀን ወዳጇ ለኢትዮጵያ ጠላት የሚሆን ድንበር፣ ወታደራዊ ቦታ አትፈቅድም አሉ። ተመሳሳይ ሶማሌላንድ ላይ ሄደዋል በ2020። አንዳንዱ ሞኝ ይመጣና ግብፅ የመጣችው ወደ ሶማሊያ ኢትዮጵያ ከሶማሊያ ጋር የባህር በር ስምምነት ስለተፈራረመች ነው። ከሶማሌላንድ ጋር ዶክተር አብይ ያመጣው ዲፕሎማሲያዊ ስህተት ነው። እንደ ገባ ይወጣው ይላል። የአያቶቹን የቅድመ አያቶቹን የዘሩን የባንዳነት ታሪክ በአደባባይ ሲመሰክር ነው። በ7/8/2020 ነው Ethiopia objects to Egyptian base plans in Somaliland አናዱሉ ኤጀንሲ የዘገበው። እደግመዋለሁ። በ7/8/20 ነው ኢትዮጵያ በውጭ ጉዳይ ሚኒስትር ቃል አቀባይ በኩል ተቃውሞዋን የገለጸችው። ያን የሶማሌላንድ ጋር ኢትዮጵያ የባህር በር አልተዋለችም ነበር። No plan for Egypt army base in South Sudan ብለው በኢትዮጵያ የደቡብ ሱዳን አምባሳደር ይህንን መግለጫ የሰጡት APA News ላይ በ4 June 2020 ነው። በ4 June 2020 ደቡብ ሱዳን ወታደር ለማስፈር ሙከራ አደረጉ፣ እየሞከሩ ነበር። ሶማሊላንድ ለማስፈር ሙከራ አደረጉ። በአፕሪል 7 2023 Monitor ን check አድርጉት። Nile Protectorate፣ Nile Guardians የሚባል የሱዳን እና የግብፅ ባህር ኃይል በጋራ ሆኖ jointly ልምምድ ያደረጉ ኢትዮጵያን በጫና ውስጥ ለማስገባት። አይደለም 10,000 ወታደር፣ ያላቸውን የሀገሪቱን ወታደር አምጥተው ሶማሊያ ላይ ቢያሰፍሩት ኢትዮጵያን ሊያሸንፉ አይችሉም። Definitely ይሄ ታሪካችን ነዋ። So የኢትዮጵያ ጦር በታሪኩ በውጭ ኃይል ተሸንፎ አያውቅም። አድዋ ምስክር ነው። መተማ ንጉሱ ተሰውተዋል። አፄ ዮሐንስ አራተኛ። ጦርነቱን እኮ አሸንፈነው ነበር። ባሸነፍነው ጦርነት ንጉሱ ተመቱ። ከዛ ማፈግፈግ ሆነ። አልወረሩም፣ ስለተሸነፉ ነው። አልቆዩም። የንጉሱን የራስ ቅል ይዘው ነው ወደኋላ ያሸሹት። የውጭ ጦር ሰራዊት ተሸንፎ አያውቅም። በተመሳሳይ በዚያድ ባሬ ሞክረዋል፣ አልተሸነፍንም። አንበርክከን በታትነን ነው የመጣ ነው። በኤርትራ ሞክረዋል። በኤርትራ በኩል ባንዳ ጸረ ኢትዮጵያ የሆነ መንግስት ስለነበረ እንጂ አስመራን ቁልቁል እያየ ነው የኢትዮጵያ ሰራዊት አንገቱን ደፍቶ የተመለሰው። ብትንትኑን አውጥተ ነው። ጣሊያን ምስክር ነው። ስለዚህ የፈራረሰችን፣ ለምልክት ብቻ የቀረችን፣ እዚህ ግባ የማይባል፣ ጭራሽ ጭራሽ ከሰባት ትልልቅ ሰባት ጎሳዎች ያቆሟት አራቱ ኢትዮጵያ ሰራዊት አይወጣም። የኢትዮጵያ ሰራዊት የሚወጣ ከሆነ በፍጹም ራሱን የግብፅ ሰራዊትን እንዳልሸባብ ቆጥረን እንዋጋለን ብለዋል ጁባላንዶች። ግልጽ ላይ እንዋጋዋለን ራሱን እንደ አልሸባብ ቆጥረን። ልምጣ ወደዚህ። እንዋጋዋለን። መረጃ ስለ በደንብ እንትን እንድላችሁ ብዬ ነው። Then ምንድን ነው ያሉት? ደቡብ ምዕራብ ጁባላንድና ፑንትላንድ እነኚህ ወሳኝ የሚባሉ ናቸው። ከኢትዮጵያ ጎን ቆመዋል። መቆም ብቻ አይደለም፣ የኢትዮጵያ ሰራዊት ከኛ ከዚህ ከጁባላንድ፣ ከፑንትላንድ፣ ከደቡብ ምዕራብ South West የሚባለው አይወጣም በፍጹም። የግብፅን ጦር ደግሞ እንዋጋዋለን ብለዋል። የተደረገላቸውን ዋጋ ያውቃሉ። So እመጣለሁኝ፣ ወደ ናይል ልመለስ ነው። የውጭ ጉዳይ ሚኒስትር ጉምቱ ዲፕሎማት አምባሳደር ታዬ አጽቀሥላሴ የሰጡት ማብራሪያ ግልጽ፣ የማያሻማ፣ on target፣ እጅግ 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 የሚያኮራ አንጀት አርስ ነበር። ይሄ ነው የሚፈለገው። እግር መጎተት የለብንም። Proactive መሆን መቻል አለብን። ሌሎች እየዞሩ ቀጠናውን እየረበሹ እየተክለፈለፉ እኛ ጸጥ ብለን መቀመጥ ማየት የለብንም ነው። ምናልባት ወቀሳ ካለኝ የኔ ወቀሳ እሱ ነው። Always so አሁንም diplomatic community ውን brief ማድረግ ያስፈልጋል። አዲስ አበባ እንደሚታወቀው እሳቸውም ትናንት ጠቅሰውታል፣ በዓለም ከፍተኛ የሆነ የ diplomatic መናኸሪያ ነው። Non-governmental organizations አሉ። ምክንያቱም ዛሬ ዲፕሎማሲ የሚሰራው በኤምባሲዎች ብቻ አይደለም፣ በልማት ድርጅቶች በኩል ነው። የውጭ ጉዳይ ሚኒስትር ታዋቂ የሆኑ ባለሀብቶችን፣ የኢትዮጵያ ባለሀብቶችን ሰብስቦ አሁን ያለው ሁኔታ ይሄ ነው ማለት መቻል አለበት። ለፖለቲካ community ው መግለጫ መስጠት መቻል አለበት። ለሀገር ውስጥ ለፓርቲዎች ይሄ ነው ያለው development ኡን ከየት ነው የጀመረው real የሚለውን እኔ የሚገባኝን ለማሳየት ሞክራለሁ። እዚህ ያሉ የትም ሳንዞር የአፍሪካ ሀገራት እዚህ ኤምባሲዎች አሏቸው። Call ማድረግ እንችላለን። Call አድርገን አጭር መግለጫ መስጠት። ኤዥያ ኤምባሲ ወኪል የሌለው ዓለም የለም እዚህ ኢትዮጵያ ውስጥ፣ including the smallest country ቫቲካን። እሱን ማድረግ ይጠበቅብናል። ከዛ ባለፈ ኢትዮጵያ ያደረገችውን የሰላምና የደህንነት ኢንቨስትመንት ሶማሊያ ውስጥ ውድ ልጆቿን ሰውታ፣ ደም አፍስሳ፣ አጥንት ከስክሳ ያደረገችው ኢንቨስትመንት በብላሽ ከንቱ መና እንዲቀር አንፈቅድም። የሶማሊያን መንግስት ያቆምነው ለጽድቅ አይደለም፣ ብሔራዊ ጥቅማችን እንዲረጋገጥ፣ በጋራ በቀጠናው እንድንለማ፣ equitable, fair utilization of whole resources, including እነዚህ የውሃ ተፋሰሶቻችን ወደ እነሱ የሚሄደውንም የቀይ ባህር ቀጠናንም በቀጠናው ደግሞ ሰላም እንዲሰፍን ከየትኛውም ቦታ የኢትዮጵያን ሰላም የሚነሳ፣ ሰላሟን የሚረብሽ ጎረምሳ፣ ኃይል፣ ቡድን፣ መንግስታዊ መዋቅር እንዳይፈጠር ነው። ለዚህ እንሰራለን ያሉት ነገር እጅግ የሚያረካ ነው። So ግብፅን ውሰዱ። ከፍልስጤም ጋር ድንበርተኛ ናቸው፣ ድንበር ናቸው። ፍልስጤም ያለበትን ታውቃላችሁ። እንግዲህ ዛሬ የራፋን እነዚህን በሙሉ ውልቅልቁን ሐማስ ያስተዳድረው የነበረውን አካባቢ ውልቅልቁን አውጥተው እስራኤሎች ወደ ዌስት ባንክ ዙረዋል። አሸባሪ ገለናል እያሉ ነው። እንግዲህ አንብባችሁታል ብዬ ነው። 1 ኪሎ ሜትር የሚሆን አይርቅም ከፓለስታይን፣ ያው ድንበር ናቸው። በቃ እዚህ ድንበር፣ እሱን ድንበሩን ብቻ ተውት። Demilitarized zone የነበረውን Philadelphia Corridor 14 ኪሎ ሜትሯን ከየትኛውም ከግብፅም ከእስራኤልም ወታደራዊ እንቅስቃሴ ነፃ የነበረውን አይቻልም በፍጹም። ስምንት check point ይኖረናል። Which means በየስ ኪሎ ሜትሩ ወታደራዊ check point ማማዎች እንገነባለን፣ ወታደራዊ ጣቢያዎች እንገነባለን። አንድ ስምንት ማለት ሁለት ደግሞ አሜሪካኖች 10 ሲጠየቅ የለም በካምፕ ዴቪድ agreement መሰረት ወይንም ለግብፅ እውቅና በሰጠንበት ስምምነት መሰረት ይሄ እኮ demilitarized zone ነው ማለት አልፈለጉም። ያውቁታል የሚከተለውን። So 1 ኪሎ ሜትር ርቀት ላይ ያለችዋን ፓለስታይንን ትተው ነው ከግብፅ ሶማሊያ 3500 ኪሎ ሜትር ርቀት መጥተው ኢትዮጵያን ለማስፈራራት፣ ባንዳዎቻቸውን ለማስደሰት፣ ባንዳዎቻቸውን ጮቤ ለማስረገጥ ጥረት እያደረጉ ያሉት። አይደለም 10,000፣ 500,000 ወታደር ይዘው ቢመጡ ምንም ሊያመጡ አይችሉም። It's all about ታሪካቸው የሽንፈት ነው። የኢትዮጵያ ዲፕሎማሲ ደግሞ ተሰርቶ ያለቀ ነው። መሬት ላይ መጀመሪያ ተከሽኖ ተብላልቶ ነው release የሚደረገው። በዚህ ዘመን ያለው እሱ ነው። ስለዚህ ግብፅ ወደ ሶማሊያ መሄዷ ጨንቋት እንጂ ኢትዮጵያን የ power balance ልትሰራ አትችልም። ይልቁኑ አስቀድሜ እንደነገርኳችሁ እኛ የሶማሊያን ሰላም እንደ ራሳችን ሰላም ስለምንፈልገው እንጂ ዳግም ሶማሊያን መንግስት አልባ የ warlord የጦር አበጋዞች መፈንጫ ማድረግ ለኢትዮጵያውያን ለኢትዮጵያ መንግስት በጣም ቀላል ነው። በዓለም ታሪክ ታይቶ የማይታወቅ military history ለመጻፍ ኢትዮጵያ የምታንስ አይደለም። ነገር ግን እብሪቱ እናፈርሳለን፣ ብትንትኑ እናወጣለን የሚለው ትናንት ክቡር የውጭ ጉዳይ ሚኒስትሩም እንዳሉት ከ strategic importance አንጻር፣ ከዘላቂ ሰላማችን አንጻር ሶማሊያን ማፈራረሳችን 58 59% የሆነውን ግዛቱን ጥለን ስንወጣ ነገ አልሸባብ ልክ ሱዳን ላይ RSF እንደነዳቸው፣ ልክ ሲናይ በረሃ ላይ የእስራኤል ጦር በባዶ እግሩ እንደነዳው፣ ልክ መሀዲስቶች ከበዋቸው እኛ እንዳወጣናቸው ውልቅልቁ እንደሚወጣ certain ነው። ልክ ፀሐይን ትወጣለች ብሎ የመናገር ያህል ነው። ነገር ግን ተመልሶ የአልሸባብ ዓለም አቀፍ ኔትወርክ ያለው፣ ክቡር አምባሳደሩ እንደገለጹት የበለጸገው ideologically brainwashed የሆኑ ደም ማፍሰስ ሱሳቸው የሆኑ አባላት ያሉት፣ ደግሞ የተለጠጠ the Great Somalia የሚል ለጅቡቲም ለኬንያ ለኢትዮጵያም ፈተና የሆነ ISIS in Africa፣ ከ ISIS ሶማሊያ ወደ ISIS አፍሪካ ሄዶ መላ አፍሪካን ሊያተራምስ ለሚችል ድርጅት ማስረከብ ደግሞ እሱ ራሱ ፈተና ነው። ድጋሜ የልጆቻችንን የወንድሞቻችንን የእህቶቻችንን ደም ማፍሰስ የለብንም። We invest once። የሶማሊያ መንግስት በእግሩ እንዲቆም፣ ሰላሙን ተጠሪነቱ ለሶማሊያ ሕዝብ ሆኖ የሶማሊያን ድንበር ከዳር እስከ ዳር የሚያስተዳድር መንግስት እንዲቆም እንፈልጋለን እንጂ እኔ ከዚህ በፊትም እንዳልኳችሁ ጥር ላይ የኢትዮጵያ ሰራዊት ከ post ATMIS ከድህረ አትሚስ አይሳተፍም የሚለው ተተግብሮ የኢትዮጵያ መንግስት ጥሎ ቢወጣ፣ African Union Support and Stabilization Mission in Somalia January 2025 ላይ ጥሎ ቢወጣ፣ January 1 ጥሎ ቢወጣ የኢትዮጵያ ሰራዊት January 2፣ 3፣ 4 በባዶ እግሩ ይነዳል ስለሚታወቅ ማለት ነው። So ይህ ነው መግለጫ መሰጠት መቻል አለበት። አሁንም ተጠናክሮ ለ diplomatic community ው፣ ለተጽዕኖ ፈጣሪ ፖለቲከኞች፣ ለሚዲያ አባላት፣ ለዓለም አቀፉ ማህበረሰብ፣ ለታዋቂ ግለሰቦች፣ ለባለሀብቶች፣ ለተፎካካሪ ፓርቲዎች፣ ለእነዚህ በሙሉ development ኡ ምንድን ነው፣ እየተሄደበት ያለው ይሄ ነው የሚል መሰራት አለበት። ያ መሰራት ያለበት ኢትዮጵያውያን ከብሔራዊ ጥቅም አስተሳሰብ ወጠን የጎሳ ጥቅም ላይ የብሔር ጥቅም ላይ ስለቆየን እንደገና memory ያችን መቦረሽ መቻል አለበት። ባንዳዎች በሚረጩት ተራ ትርኪ ምርኪ የምንታለል እንዳንሆን ከዛ memory ስለራቅን እንደገና remind ማድረግ መስራት ይጠበቅብናል ማለት ነው። So እንግዲህ ኢትዮጵያ ሌላው እንግዲህ ከውጭ ጉዳይ ሚኒስትር መግለጫ ሲሄድ በትናንትናው ዕለት የሶማሊላንድ የጦር አባላት ተመርቀዋል። በምረቃውም የሶማሌላንድ ብሔራዊ ጦር አዛዥ ኢስማኤል ታኒ ተገኝተዋል። በሁርሶ ወታደራዊ contingent ማሰልጠኛ ስልጠናው እነኚህ ሲሄዱ ሌሎች ደግሞ ተመልምለው በመጠባበቅ ላይ ያሉ ስልጠና ይቀጥላል። እንዳንዘነጋ ከትናንት በስቲያ ደግሞ ኢትዮጵያ ባለሙሉ ስልጣን አምባሳደር ሹማለች። ልክ ሶማሊያ ላይ እንዳላት ሞቃዲሾ ላይ ቢሰናበትም ቢያባረሩትም በዛ ደረጃ ማለት ነው። የሶማሌላንድን ወዳጅነት፣ እህትማማችነት፣ ታሪካዊ ግንኙነት እስከ doomsday የሚቀጥል ይሆናል ማለት ነው። Then አዲሱ ድል በሰበር ዜና መልክ የኢትዮጵያ ዲፕሎማሲ ምን ያህል ቀጠናውን እያናወጠው ምን ያህል dynamism እንደፈጠረ የምታዩት በትናንትናው ዕለት BBC Horn of Africa ላይ የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ያው ያነሷቸው ነገሮች አሉ። ምንድነው ያሉት መሐመድ አሊ የሱፍ? የሶማሊያ የግዛት አንድነትና ሉዓላዊነት መጠበቅ አለበት ብለዋል። ጥሩ ነው።
Term። እና ኢትዮጵያ የባህር በር access ከሆነ የምትፈልገው የለማውን የታጁራ ኮሪደር፣ የታጁራ ወደብ ለማቅረብ ዝግጁ ነን። ሙሉ ለሙሉ ኢትዮጵያ እንድታስተዳድረው አድርገን። That's what we want in terms of commercial port። አሁን የንግድ ወደቡን አሳካን ማለት ነው። የንግድ ወደብ አይኖራቸውም፣ የጨረቃ ወደብ ነው፣ ወሬ ነው፣ ውሸት ነው ለሚለው ይሄው በዓለም አቀፍ አደባባይ ፊት አረጋገጥን። 100% ልናስተዳድረው የምንችለው የታጁራ ወደብን አገኘን ማለት ነው። 100% ማስተዳደር ማለት ምን ማለት ነው? ምን አስገባህ ምን አላስገባህ nobody asks you። 100% management ኡ አንተ ይኖርሃል ማለት ነው። ትቆጣጠረዋለህ። በአመት የሚከፈለው የሊዝ ነው ወይ? 100% management ከሆነ የጦር መሳሪያ ብታስገባ የፈለገህን ነገር priority እየሰጠህ ይህንን ዛሬ ላስገባ ይህንን ነገ አላስገባም የሚለውን ይህንን አስገባለሁኝ አላስገባም በሚል በ priority ጉዳይ ላይ ችግር አይፈጥርም ማለት ነው። የራሳችንን ስራ እንሰራለን ማለት ነው። So 100% ማስተዳደር የምንችልበት እድል ተገኝቷል። የታጁራ ወደብ ነው፣ የለማ ወደብ ነው። ሲለማም ዓላማው ለኢትዮጵያ ተብሎ ነው የለማው። So ጠቅለል ባለመልኩ ይህ አንድ የዲፕሎማሲ ስኬት ነው። የማይነካ የሚመስለው ወደብ መጠየቅ ትምክተኝነት፣ አህዳዊነት፣ ጨፍላቂነት፣ ተስፋፊነት፣ የአፄዎቹን ስርዓት መናፈቅ ነው የሚል ትርጉም ይሰጥ ከነበረበት መንግስት ወጥተን ወደብ ሸቀጥ ነው፣ የግመል ማጠጫ ይሁን ከሚል መሪ ተላቀን ወደብ ቀይ ባህርና አባይ መካከል የምትገኘው ኢትዮጵያ ሁለቱም የህልውና ምንጮቻችን ናቸው የሚል መንግስት ባለቤት ሆነናል። ሆነንም ውጤቶች ተገኝተዋል። ይሄ ሂደት ይሄ መንግስት የመንግስቱ መሪ ዶክተር አብይ በቀጣይ ወዴት ሊሄድ እንደሚችል ያውቁታል። አባይ ግድብ ላይ ብቻ እንደማይበቃ ያውቃሉ። ሌሎች ግድቦች እንደሚሰሩ በ tributaries ምንድን ነው በገባሮች ላይ ሌሎች እንደሚሰሩ ያውቃሉ። ስለዚህ ይህም ይሁን ከሆነ ማስቆም መቻል አለብን። ማደናበር መቻል አለብን። ማስፈራራት መቻል አለብን። አስፈራርተን አደናብረን በዓለም አቀፉ ማህበረሰብ ፊት ጫና ፈጥረን የፈራረሰ የደከመም ቢሆን የደከመ ስለሆነ ነው ሶማሊያ የሌላ አገር ብሔራዊ ጥቅም ለማስጠበቅ በራሱ ላይ ጦር ጋብዞ ጦርነት ይደረግ የሚል ተራ የማይረባም ስለሆነ ምናልባት ትናንት ክቡር አምባሳደሩም አንስተዋል። Statesmanship ሳይሆን ይህ ተራ ዝም ብሎ በንቶ ፈንቶ የተሞላ የሙቀት የስሜት የአክቲቪስትነት ባህሪ ስለሚታይ ነው። ሁሉም የሶማሊያ መንግስት ማለት አይደለም። የተወሰኑት ተለላኪዎቹ ልክ ሱዳን ላይ አልቡርሃን የተለላኪነት ሚና ሲወጣ እንደነበረው ሰው በዚህ ሂደት ኢትዮጵያ ይሄ የ commercial port ጉዳይ ተፈታ። 100% ራሳችንን የምናስተዳድረው done, it's great success። አይታሰብም ነበር ይሄ። ነገር ግን የኢትዮጵያ ጥያቄ የንግድ ወደብ ብቻ አይደለም። ጥያቄያችን ከንግድ ወደብ ባሻገር የቀይ ባህር ቀጠና ላይ ብሔራዊ ጥቅም ስላለን የቀጠናውን ሰላም እናረጋግጥ እንጠብቅ ዘንድ በሚገባን ቁመናና ደረጃ ልክ እንደ ጀርመን፣ እንደ ስፔን፣ እንደ ጣሊያን፣ እንደ ፈረንሳይ፣ እንደ አሜሪካ፣ እንደ እንግሊዝ፣ እንደ ቻይና፣ እንደ ሳውዲ አረቢያ ትንሽ ሙቀቱን ብናግለው ጅቡቲዎችም የባህር በር የባህር ኃይል base ይፈቅዱልናል።
ወይ እንዲፈቅዱልን እናደርግ። ስለፈቀዱልን ግን ጅቡቲ የንግድ ወደብም ስላቀረበልን የባህር base ም ልክ ለስምንት ሀገራት አስቀድሜ በጠራኋቸው almost በኪሎ ሜትር ርቀት በ1.5 በ2 ኪሎ ሜትር ርቀት እንዳላቸው ሀገራት ስለሰጡንም የቁርጥ ቀን ደራሿን የኢትዮጵያ እምባባሿን ሶማሌላንድን እንረሳታለን ማለት አይደለም። Never ever አንረሳት። ብሔራዊ ጥቅማችንን ቀጣይ ያለንን የማደግ፣ የመልማት፣ የመበልጸግ በቀይ ባህር ቀጠና anchor state ሆኖ መሪ ሆኖ የመውጣት ፍላጎታችንን ከግምት ውስጥ አስገብተን የሶማሌላንድን የሀገርነት እውቅና የመስጠትን ጉዳይ መፈተሻችን አይቀሬ ነው። ይፈተሻል። እስከ መስጠትም ሊኬድ ይችላል። ያው እንሰጣለን እንዳላችሁ እኔ መስጠት አለብን ብዬ ነው የማምነው፣ ግን እንሰጣለን እኔ I'm not such legitimately authority ስለሌለ ማለት ነው። So ምንድን ነው የግብጾች ፍላጎት ስንል አጠቃላይ ለውድ የጋት ሚዲያ ቤተሰቦች እንድታነቡት አንድ ጎግል ላይ easily available ስለሆነ ማለት ነው። አንድ የሚነበብ መጽሐፍ recommend ላርጋችሁ፣ ታነቡታላችሁ። Then ይሄ okay, all file, sorry, all file read። እሺ፣ እና የአባይን ጉዳይ የአባይን በቀጠናው ላይ በበላይነት በብቸኝነት አባይን መጠቀም አባይን መያዝ ይፈልጋሉ ግብጾች። ይሄ ነገር ከግብፅ ብሔራዊ ጥቅም አንጻር ስህተት ነው ወይ? Well ስህተት ሊሆን አይችልም። እኛ በቀይ ባህር ላይ የበላይ ብንሆን አንጠላም። እነሱም ኢትዮጵያ የምትባል ሀገር 0.001 በምላሳችን እንኳ የናይልን ውሃ እንድንነካው አይፈቅዱልን። በቃ ግልጹ ይሄ ነው። በምላሳችን አንዲት ብርጭቆ ውሃ እንኳ ቀድተን እንድንጠጣ ፍላጎታቸው አይደለም። ይህ እንግዲህ አሁን ያልኳችሁን please አንብቡት። Please, please, The Nile Treaty occasional paper ይላል። 116 ገጽ ነው የሚታያችሁ ከሆነ The Nile Treaty ጎግል ላይ The Nile Treaty ብላችሁ ጻፉ። The Nile Treaty, State Secession and International Treaty Commitments, a Case Study of the Nile Water Treaties ይላል። በአባይ ወንዝ ላይ የተደረጉ treaty ዎችን በዝርዝር ይዳስሳል። ምንድን ነበረ? እንግዲህ የኢንዱስትሪ አብዮትን ተከትሎ እንግሊዝ የኢንዱስትሪ አብዮት የመጀመሪያው ጨርቃጨርቅ boom አረገ እንግሊዝ ላይ። የጨርቃጨርቅ ኢንዱስትሪ boom ሲያደርግ ምን ያስፈልገዋል? ጥጥ ያስፈልገዋል። ያን ጥጥ ለማምረት ወደ ግብፅ ሄዱ። ተጨማሪ ጉልበት፣ ርካሽ የሰው ጉልበት፣ cheap labor force የምንለው፣ አንዳንድ ሰዎች ርካሽ የሚለው አስፈላጊ አይደለም። ያው cheap labor force፣ በዝቅተኛ ዋጋ የሚሸጥ ጉልበት፣ ሰፊ መሬት፣ ጥጥ ሊያለማ የሚችል እሱም ፍለጋ ሄዱ እንግሊዞች። ያው በ international trade በጣም ብዙ concept ኦች አሉ። እንግዲህ absolute advantage፣ comparative advantage የሚባሉ፣ ከዛ በኋላ ይሄ division of labor የነ አዳም ስሚዝ ያመጣውም ጉዳይ አለ። Protectionism የምንለው በቃ the more you export ነው ሀገር የሚያድገው፣ the more bronze and gold collect ስታደረግ ነው። ስለዚህ import እንዳታደርግ፣ gold ና bronze ህን ወደ ውጭ ልከህ እንዳታደርግ አንተ ራስህ አምርት። ጥጡንም ስንዴውንም ገብሱንም በቆሎውንም ራስህ አምርት፣ ከሰው መግዛት የለብህም። Rather አንተ ደግሞ ሽጥ። Then the more gold, the more bronze ሲኖርህ ትበለጽጋለህ፣ ጠንካራ ትሆናለህ የሚል። ከዛ በኋላ ያው በኢንዱስትሪ አብዮት ቀጥሎ ካፒታሊዝም እየተገነባ መጣ እና ያኛውን ያለውንም still ያው ወደ ኢምፔሪያሊዝም አደገ። እዛ ውስጥ ካለን ጊዜ አንጻርም እዛ ውስጥም ብዙ ለማስረዳት ወይ ለእናንተ እንትን ለመስጠት ይቸግረኛል።
ያንን trend ለማስቀጠል ነው ዛሬ IMF፣ World Bank ወዘተረፈ የሚባለው። በዛ ሂደት እኛ ምንድን ነው የምናደርገው? በዓለም መርህ አብረን እንዋኛለን። ስንዋኝ ግን የራሳችን ቢያንስ እንደ አቅማችን የዓለም ነገር ሁሉ ወደ አፋችን እንዳይገባ ጭንብል እንዲኖረን መዋኛ ልብሳችንን ቢያንስ በዓለም ውቅያኖስ እየዋኘን ስንዋኝ ግን የመዋኛ ልብሳችን እኛ እንስፋው፣ እናንተ አትስጡን ብለን መከራከር ይጠበቅብናል። የፖሊሲ ነፃነት እንዲኖረን። So በዛ ሂደት ምንን the Nile hydrological, economic and legal aspect, the Nile water treaties, state secession to treaties, the legal status of the Nile water treaties, the Nile in search for legal regime, the Nile question, implication for East Africa, summary and conclusion ብሎ the position of the Nile Basin countries on the Nile water treaties, the Nile treaties እያለ ይቀጥላል። ስለዚህ ከኢትዮጵያ አንጻር የተፈረሙትን ስምምነቶች አንድ ብቻ ነው ኢትዮጵያ በ Nile treaty የኢትዮጵያ መንግስት የፈረመው፣ የመውረስም ግዴታ ስላለብን። ለምን treaty አለብን? ሀገራት ቢገነጠሉ ለምሳሌ ኢትዮጵያ ኤርትራ ለምሳሌ የኢትዮጵያ አካል ነበረች። ስትገነጠል እንደ ኢትዮጵያ ተፈርሞ የነበረውን ውል ወራሽ ነው የምትሆነው ማለት ነው አብራ። አይ እኛ ደግሞ ትናንት ኤርትራ አብራን እያለች የፈረምነው ውል ነበርና አሁን ኤርትራ ስለተገነጠለች የውል አይገዛንም ባይባልም ውርስ ነው። Cessation of treaties እዚህ ውስጥ ገብታችሁ እዩት። So የመጀመሪያው treaty ምናልባት እንደ ኢትዮጵያ የምለው ከአፄ ምኒልክ ጋራ አዲስ አበባ ላይ የተፈረመው ስምምነት ነው። እሱን እንግዲህ 1902 ማለት ነው። ላንብብላችሁ ራሱ እዚሁ መጽሐፉ ላይ 1902 the Nile water treaties, yeah, treaties between UK, okay, yeah, 19 on May 15 1902, May 15 1902 እንደ አውሮፓውያን አቆጣጠር ማለት ነው። The United Kingdom of Great Britain and Ethiopia, the former acting for Egypt and Anglo Egyptian Sudan። ግብፅ ማንን ወክላ? Anglo Egyptian Sudan ምን ማለት ነው? Anglo Egyptian Sudan ማለት ሱዳንን ያስተዳድሯት የነበሩት ግብፅና እንግሊዝ ናቸው። ለዛ የዚያ ውርስ ነው ዛሬም ሱዳን በዚያ ውርስ ነው ዛሬም በግብፅ የምትዘወረው። እና ግብፅን እና Anglo Egyptian ሱዳንን ወክላ እንግሊዝ ከማን ጋር ተፈራረመች? Signed at Addis Ababa a treaty regarding the frontiers between the Anglo Egyptian Sudan, Ethiopia and British Eritrea. Article 3 of the treaty was concerned not with boundaries። ያው ስለ ድንበር ነበረ treaty ው። ነገር ግን እዛ ስለ ድንበር በነበረው treaty ላይ አንቀጽ 3 ያ ስምምነት የ1902ቱ ምን ይላል? His Majesty the Emperor ምኒልክ ሰከንድ፣ ግርማዊነታቸው አጼ ምኒልክ ሁለተኛ፣ ዳግማዊ ምኒልክ ሁለተኛ፣ the King of Kings of Ethiopia፣ የኢትዮጵያ ንጉሠ ነገሥት፣ engage himself towards the government of His Britannic Majesty not to construct or allow to be constructed any works across the Blue Nile። በ Blue Nile ላይ ወይ በጥቁር አባይ ላይ፣ ኢትዮጵያ አባይ ብለን በምንጠራው ላይ እንዳይገነባ ወይንም ሌሎች እንዲገነቡ እንዳይፈቅድ ምን የሚያደርግ any works across the Blue Nile, Lake ጣና, TSANA፣ ሳና ወይ ጣናን በለው TSANA ስለሆነ ነው። Or the ሶባት፣ ሶባት ላይ which would arrest the flow of their water into the Nile፣ ወደ ውሃውን እንዳይፈስ እንዲቆም የሚያደርግ፣ ሙሉ ለሙሉ እንዲያደርግ የሚያቆም ግድብ እንዳይገነባ ተስማምቷል። አዎ፣ እኛ ኢትዮጵያውያን ለዚህ ስምምነት ተገዥ ነን፣ አናቆመው። አባይን የሚያቆም ሙሉ ለሙሉ እንደው ዜሮ የሚያደርግ የሚያቆም ግድብ አንገነባም። ሰዎች ነን፣ ነፃነት እንሻለን። የግብፅ ወንድሞቻችን፣ እህቶቻችን፣ ወዳጆቻችን እንዲጎዱ አንፈልግም። Arrest the flow of their waters into the Nile except in agreement with, sorry, Lake Tana or the Sobat, which would arrest the flow of their waters into the Nile except in agreement with His Britannic Majesty's Government and the Government of the Sudan። ስለዚህ አሁን አንደኛ አሁን ማቆም አንፈልግ። ለማቆም እንኳ ብንገነባ መዋል ያለብን እናቁመው አናቁመው የሚለውን ወልሽ ወራሾች ናቸው እናቁም አናቁም በሚለው ላይ አጀንዳችን አይደለም። Equitable fair utilization of Nile water is our priority። ይሄ ነው። Then ቀጥሎ 1906 ላይ ሌላ ስምምነት ተፈራርመዋል። 1906 ላይ ከዛ ማን ይመጣል? 1929 ላይ በ Anglo Egyptian ና በግብፅ መካከል የነበሩ treaty ዎች በየጊዜው የተለዋወጧቸው በግንባታ ላይ፣ በውሃ ይዞታ ላይ ምናምን የነበሩትን bind ተደረጉ። እሱ ምን ተባለ? The 1929 Nile Waters Agreement ነው። በዚህ የውሃ ክፍፍሉን መሰረት አድርጎ ያወራል። ከዛ 1959 ላይ ይመጣል እንደገና። እነማን ተስማሙ? 1959 ላይ ግብፅና ሱዳን ቁጭ ብሎ ተስማሙ። ምን ብለው? የአባይን ውሃ የናይልን ውሃ አጠኑት። አጠኑና በአመት 84 ቢሊየን ኪዩቢክ ሜትር ውሃ ነው አሉ። Done እሺ። ከዛ ውስጥ 55.5 ቢሊየን ኪዩቢክ ሜትር ውሃውን ለማን ሰጡ? ለግብፅ። ቀሪው 18.5 ቢሊየን ኪዩቢክ ሜትር ውሃስ ለማን ተሰጠ? ለሱዳን። ሰፊ ሊታረስ የሚችል የተንጣለለ መሬት ያለው ሱዳን ነው። ግን 18.5 ተሰጥቶሃል ተባለ። በመስረግ ለሚጠፋው ለሚተን ነው ለ evaporation ወዘተረፈ ተብሎ 10 ቢሊዮን ኪዩቢክ ሜትር ውሃ ተሰጠ። ሌሎች ኢትዮጵያ ተው ዝም ብሎ ይሄ 88% ነው 84% ነው የሚያመነጭ የሚል አለ። 96 97% የሚመነጨው ከኢትዮጵያ ነው እንጂ እነሱ እኳ እንዲያውም መጀመሪያውንም ናይል ከግብፅ ነው የሚመነጭ ሲሉ ነው የኖሩት በትርክታቸው in their might። So በዚህ መሰረት ዝርዝር አለው ደግሞ የ1959 የሚገርመው በዚህ እስከዚህ ጊዜ በሚዘንበው ዝናብ ለግብፅ ብቻ የተተወ ነው ይላል። ያው እሱን እንግዲህ እኛን አይመለከተንም ብለን እንትወ። ነገር ግን እኛ አይመለከተንም የሁለቱ ሀገራት ስምምነት ብለን እንቶ ብለን ስንነሳ ምንም ይል ይመጣል። ያንን ይዘው ሲመጡ ህገ መንግስታቸው ላይ ምን ይላሉ እነሱ? ምን ብለው ተነሱ? የህገ መንግስታቸው መግቢያ ምን ይላል? የእኛን ህገ መንግስት መግቢያ ታውቁታላችሁ። Egypt is the gift of Nile in the name of God or Allah, most gracious, most merciful. This is our constitution ይላል። Egypt is the gift of the Nile and the gift of the Egyptian to humanity. Blessed with the unique location and history, the Arab nation of Egypt is the heart of the whole world. It is the meeting point of a civilization and culture and the crossroad of its maritime transportation and communications. It is the tip of Africa on the Mediterranean and the estuary of its greatest river, the Nile. This is Egypt, an immortal homeland to Egyptians and a message of peace and love to all people ይላል። የእኛ ሀገር ህገ መንግስት የምታውቁት ነው። በግጭት በጭቆና ውስጥ እርስ በርስ እንደዚህ የኖርን ምንም ነገር አንድ ጋር የሚያደርግን ነገር የሌለን ብሎ ነው የሚነሳው። ለምን? የዚህንን ህገ መንግስት ባለቤቶች አሰልጥነው ቀጥቅጠው ኢትዮጵያን ከቀይ ባህር ከአባይ እንድትርቅ የሆነች ሀገር እንዲፈጥሩ ያመጧቸው የእነሱ ተላላኪ Trojan horse ስለሆኑ ነው። ከዛ እዛው ህገ መንግስታቸው ሂዱ አንቀጽ 43 ስለ Suez Canal ያወራል። Suez Canal የዓለም አቀፉ የውሃ አካል የሆነ በግብፅ የበላይነት የሚተዳደር ነው ይላል። The state commits to protecting, developing and maintaining the Suez Canal as an international waterway that it owns. It's also committed to the development of the canal sector as significant economic pillar ይልና ከ Suez Canal ቀጥሎ አንቀጽ 44 ላይ ምን ይላል? The Nile ይላል። ስለ ናይል ወይኛ ስለ አባይ ይልና ምን ይላል? The state commits to protecting the Nile River። የግብፅ መንግስት የአባይ ወንዝን ወይም የናይል ወንዝን በእንግሊዝኛው ለመጠበቅ ቁርጠኛ ነው ይላል።
Maintaining Egypt's historic right thereto፣ የግብፅ በአባይ ወንዝ ላይ ያላትን ታሪካዊ የበላይነት ለማስጠበቅ ይሰራል ይልሃል። And it is national interest ነው፣ security ናችን ነው ይልሃል። ምን ማለት ነው? አንዲት cup of water እንኳ መጠጣት አትችልም ነው። የ1902ቱን ችግር የለውም፣ እኛ አናቆመውም። ይሄን በቃ no problem። በ1929 በ1959 ያለው ያ ነው historic right የሚሉት። ምን ይላል? The state commits to protecting the Nile River, maintaining Egypt's historic right thereto, rationalizing and maximizing its benefits, not wasting its water or polluting it. The state commits to protecting its groundwater, to adopting methods appropriate to achieve water safety and to supporting scientific research in this field ይላል። ምንድን ነው የሚለው አንቀጽ 44 እንዳልኳቸው maintaining Egypt's historic right። ስለዚህ ኢትዮጵያ እነሱ ምን ይፈልጋሉ? ግድቡ objective reality ነው። Already ግድቡ አለ። 74 ቢሊዮን ኪዩቢክ ሜትር ውሃ ይይዛል። ተውት፣ 74 አለ፣ ወደ 96 ቢሊዮን ኪዩቢክ ሜትር ውሃ እንዲይዝ፣ 100 ቢሊዮን ኪዩቢክ ሜትር ውሃ እንዲይዝ ተደርጎ ወደኋላ 200 ኪሎ ሜትር ውሃው እንዲተኛ ተደርጎ ነው እየተሰራ ያለው። This objective reality። እነሱ እንግዲህ ምን ይሄን ምንም ሊያደርጉት አይችሉም። የግድቡን በቦምብ መምታት ምናምን ይሄ በዓለም ላይ የለም፣ ሊያደርጉት አይችሉም። Once ተሰራ አልቋል። Fait accompli, done። ይሄንን ግድብ እንምታው ቢባል የግብፅ የኢትዮጵያን ግድብ መምታት አቅም አላት የላትም፣ እሱ ሌላ ጉዳይ ነው። Okay አላት እንበል፣ መታችው ግድቡን። Okay ኢትዮጵያ ደግሞ አቅም ፈጥራ የአስዋን ግድብ ትመታለች ምናምን ብቻ አይደለም። World order የሚባል አለ። ያ ከሆነ ነገ አቅም ፈጥረሽ ሜክሲኮ አቅም ፈጥራ ሜክሲኮ ምን ታድርግ ነው? አሜሪካ የሰራችባትን ወደ እሷ የሚፈሰውን ግድብ ትምታ ነው። ነገ አቅም ፈጥረው በ Ganges Indus River ላይ ግድብ ቢገነባ ሌላው ከታች ያለው ትመተዋለህ ነው። ነገ ኬንያም ግልገል ጊቤ 1፣ ግልገል ጊቤ 2፣ 3፣ 4 ግድቦችን ምች የሚል world order ን የሚያናጋ ነው። መምታት አይችሉም። ሊመቱትም ፍጹም አይችሉም። ቢመቱት ይሄን እንደዚህ እንወስዳለን ምናምን የሚለው እሱ ሌላ ጉዳይ ነው። Let's leave our military capability፣ እሱን እንቶ ሊያደርጉት አይችሉም። So ምንድን ነው የሚፈልጉ እነሱ? ኢትዮጵያ የውሃ ፍሰቱን በተመለከተ agreement እንድትፈርም አንገራግረው አስፈራርተው እጇን ጠምዝዘው ሌላ ግድብም እንዳትገነባ፣ ይልቁኑ በድርቅ ጊዜ ይህን ያህል ውሃ ልቀቁልን፣ ዓመታዊ ፍሰቱ ይህን ያህል ይሁን፣ ግድቡን በጋራ እናስተዳድረው፣ ሌሎች የመስኖ ምናምን ግድቦች እንዳትጠቀሙ። የመስኖ ብቻ አይደለም እኮ ወዳጆቼ የሚጠይቁት እኮ፣ ጣና በለስ ላይ በጣና በለስ ልማት ዙሪያ ዱባ እንዳትተክል፣ ዱባ water consumption ኑ የዱባ 80 90% ውሃ ስለሆነ ይሉሃል። ቡና እንዳትተክል፣ ቡና ከተከልክ water consumption ኑ high ስለሆነ water consumption ናቸው ዝቅ ያሉ አትክልቶች ትከል ነው። እዚህ ድረስ ነው። That's what historic right የሚሉት። ይሄንን እኛ ኢትዮጵያ እንቀበላለን ወይ? በቃ ግድቡ አንዴ ተገንብቷል፣ በአመት ይህን ያህል ውሃ እንለቅላቸዋለን። በ spillway ው መብራትም ሳናመነጭ ቢሆን ድርቅ አጋጠምን ብለው በሚያመጡበት ጊዜ ሪፖርት ይህን ያህል ውሃ እንለቃለን። ስለዚህ ምን ሆነ ማለት ነው? የአባይ ግድብ ለነሱ እጃችን ተጠምዝዞ ወደ ስምምነት ብንገባላችሁ ሮቷቸው የእነሱ ሮቶ ሲፈልጉ የሚዘጉ የሚከፍቱት ሌላ እንዳንገነባ። ለምን የ1929ም የ1959ም ስምምነት ምን ይላል? የተፈራረሙት ሱዳንና ግብፅ ናቸው። ግብፅ ሳትፈቅድ በናይል ላይ ምንም አይነት ግድብ እንዳይገነባ ይላል። መስኖማ ከተጠቀምን ውሃ consume ሊያደርግባቸው ነው 84 ቢሊዮን። በዚህ ሁሉ መከራና ፈተና መሃል ኢትዮጵያ ተጋፍጣ ስንት መከራ ደም ከፍላ ስንት አሻጥሮችን፣ ስንት ግድያ፣ ስንት የተገዛ የመዋቅር ባንዳ ሁሉ ተቋቁማ ይህን ከገደበች በኋላ ዛሬ የ Nile Framework Agreement ይፈረም ምናምን ምናምን የሚሉ ሀገራት አሉ። ጥሩ ነው፣ እንፈርማለን። መፈረሙ ለእኛ ከዚህ በኋላስ የሚያመጣልን ጥቅም አለው የለም ወይ? እሱን ደግሞ እንደገና revisit እናደርገዋለን እና ፈርመን እኛ ይህን ያህል ውሃ እንለቃለን ወዘተረፈ ልንል ነው። ሌላ አንገነባም። የምንገነባው ጎረቤት ለናይል የ Nile Basin የሚባል authority ተገንብቶ እነሱ በፈቀዱልን ቁጥር ያን ፕሮጀክት feasibility እያስገመገም የሚባል ነገር የለም። በመከራ ያለፍነውን ዳገት መልሰን ወርደን፣ ቁልቁል ወርደን እንደገና ዳገት ውስጥ አንወጣም። ያ እንግዲህ በቀጣይ የሚታይ ነው የሚሆነው። ስብሰባ እንዲጠራ ምናምን አድርገዋል። እዛ ውስጥ አሻጥርም አለበት። ስብሰባውን የጠራው አካል ዛሬ ለምን ጠራው የሚለውን በደንብ ማየትም ያስፈልጋል። So ይሄ ከሆነ እኛ ኢትዮጵያውያን እንፈቅዳለን ወይ? የሚፈልጉት ይሄንን ነው። ይዞራሉ። ነገ ምናልባት ከጅቡቲ ጋር ተደራድረው ጅቡቲ ላይ naval base ሊፈቅድ፣ naval base የባህር ኃይል ሊኖራቸው ይችላል። እንደ ሌሎች ሀገር ጅቡቲ ልትሰጥ ትችላለች። ስምንት ሀገር ሰጣለች፣ ለግብፅ ትስጥ ዘጠነኛ። ተመሳሳይ ኢትዮጵያ ግን naval base ይኑረኝ ስትል እንደ ሌሎች አገር ልስራ ብለህ ዞር በል የምትባል ከሆነ ችግር አለ ማለት ነው። ትልቅ ግዙፍ የህዝብ ቁጥር አለን። እንዲሁ አለን የሚለውን please አሁንም ዝም ብለን አይደለም። በዓለም 10ኛው ግዙፍ ህዝብ የኢትዮጵያ ህዝብ ነው። 10ኛ፣ imagine። ይህ 10 ማለት ምን ማለት ነው? ብታመርቱለት ይበላል፣ ልብስ ቢሸመን ይለብሳል። የተወሰነ ኢኮኖሚውን ማሻሻል ብንችል ማደግ የሚችል ነው። አንደኛ በህዝብ ብዛት አንደኛ ህንድ ነው። ወደ 1 ቢሊዮን 450 ሚሊዮን 937 935 79 ነው። ሁለተኛ ቻይና ነው። ሶስተኛ United States of America ነው። አራተኛ ኢንዶኔዥያ፣ አምስተኛ ፓኪስታን፣ ስድስት ናይጄሪያ፣ ሰባት ብራዚል፣ ስምንት ባንግላዴሽ፣ ዘጠኝ ራሽያ፣ 10ኛው የኢትዮጵያ ህዝብ ነው በዓለም ላይ። ይህ ህዝብ በሰዓታት በእግር ርቀት የቀይ ባህር mirage ን እያየ ተቆልፎበት ሊኖር አይችልም። የ130 ሚሊዮን ህዝብ ለዛውም በቀይ ባህር ላይ ታሪካዊ፣ ህጋዊ፣ ethnic የሆነ እና ጂኦግራፊያዊ መብት አለው ያለውን ህዝብ። ይህንን ጌትነት አልማው አላለም፣ የኢትዮጵያ መንግስት አላለም፣ ኢህአዴግም ብልጽግናም ማንም አይደለም ያለው፣ United Nation ነው። Resolution የኤርትራን resolution በተመለከተ ሲሰራ ኢትዮጵያ በቀይ ባህር ላይ ታሪካዊ historic፣ ተፈጥሯዊ geographic፣ ህጋዊ legal and ደግሞ ከ ethnic አንጻር ካይሮ ላይ ተፈርማል። እሱን እናያለን። አስፈላጊ ከሆነ አውርደን ስለ ethnic and Red Sea ምንድን ነው የሚለው፣ የቀይ ባህር አፋር የቀይ ባህር ተጠቃሚ ሆኖ ትልቁ አፋር ደግሞ እዚህ ርቆ መኖር ስለማይችል፣ ሶማሌው ኢትዮጵያ ውስጥ ያለው ሶማሌ ከቀይ ባህር ከ Indian Ocean ከቀይ ባህር ርቆ ጅቡቲ ያለው ሶማሌ ተጠቃሚ፣ ሶማሊያ ላይ ያለው ተጠቃሚ፣ ኬንያ ላይ ያለው ሶማሌ ተጠቃሚ መሆን ስለማይገባ፣ ኢትዮጵያ ውስጥ ያለው ትግሬ ከቀይ ባህር ርቆ የኤርትራ ትግሬ መጠቀም unfair ስለሆነ አሊያ ወደ irredentism ወደ ተገንጣይነት አገራትን ወደ ማፈራረስ ስለሚሄድ እናወራበታለን በዝርዝር እሱንም ጊዜው ሲደርስ በደንብ ይዘን። ሰው ይሄን ህዝብ፣ ይህን ጠንካራ ህዝብ፣ ይህን ታታሪ ህዝብ ከድህነት ለመውጣት የሚያደርገውን ጥረት ባሻጥር ቆልፌ እያንገራገርኩ እያስፈራራው አኖራለሁ ብትል እንኳንስ በታሪኩ አንድም የውጭ ወራሪን አሸንፎ የማያውቅ በበጀቱ በምኑ ግን ግዙፍ የሆነ በባዶ እግሩ ሲነዳ የኖረ ሰራዊት በዘመኑ ሙሉ በዓለም የጥቁሮች ታሪክ ጥቁር ሰው ነው፣ ደሙ ቀይ ነው፣ እናሸንፋለን የሚል ተራራ ወጦ ሸንተረር ወርዶ ቁልቁለቱን ተረማምዶበት በሞት መካከል ሞትን ንቆ ለሀገሩ ነፃነት የሚኖር ኢትዮጵያዊ እያለ በደካከመ በደከመ የሀገሩን ብሔራዊ ጥቅም፣ የህዝቡን ፍላጎት፣ የህዝቡን ሰላም፣ ብልጽግና፣ እድገት በቅጥረኝነት በሸጠ ኃይል ተመርታ ኢትዮጵያ አትፈራርስም ማለት ነው። That's all about። ምናልባት በመጨረሻ የዝንጀሮ ፈንጣጣን ለመከላከል እየተሰራ መሆኑን የጤና ጥበቃ ሚኒስቴር ገልጿል። ዶክተር መቅደስ ዳባ በኢትዮጵያ ኤርፖርት እንዲሁም በኢትዮ ኬንያ ድንበር ላይ ቁጥጥር እየተደረገ እንደሆነ፣ ራሱን የቻለ የዝንጀሮ ፈንጣጣን የሚያክም health center ለማቋቋም የተሰራ ነው። Anyways ልክ በኮሮና ወቅት የጤና ተቋሞቻችን ምን ያህል ናቸው ብለን እንደፈተሽነው አሰራራቸውን፣ ይህንንም የዝንጀሮ ፈንጣጣንም ማከም እንችላለን አንችልም፣ የጤና institutional arrangement ኡ ምን ይመስላል የሚለውን መፈተሽ ማየት ተገቢ ነው የሚሆነው። So ሳጠቃልል አንድ point ረስቼ ነበር። የእኛ ህገ መንግስት ያው የምታውቁት ነው። So አዲስ ህገ መንግስት እንጽፋለን። ኢትዮጵያ አዲስ ህገ መንግስት ይኖራታል። የሀገራዊ ምክክር ኮሚሽኑ እየተወያየ ነው። በዛ ማግስት አዲስ ህገ መንግስት ይኖረናል። ቢያንስ በመግቢያው ኢትዮጵያ የሰው ዘር መገኛ ስለመሆኗ ያትታል መግቢያው ህገ መንግስታችን። የረዥም ዘመን ስልጣኔ ባለቤቶች እንደነበር አክሱምን አውስቶ በቀይ ባህር ላይ ከዓለም ታላላቅ አምስት የስልጣኔ ማዕከላት ውስጥ አንዱ እንደነበርን ያወሳል። ተስፋ አረጋለሁ። ህልም አለኝ። መግቢያው ውስጥ በቀይ ባህርና በአባይ ወንዝ መካከል ያለች፣ እጣፈንታዋ በቀይ ባህርና በአባይ ወንዝ ላይ የተመሰረተች ታሪካዊ አገር ነች የሚል ጽሑፍ ይኖረዋል። ተስፋ አድርጋለሁ። ፍትሐዊነት፣ ነፃነት፣ እኩልነት፣ በጋራ መልማት የህዝቦቿ መለያ የሆነ በህብረ ብሔራዊነት የደመቀች ነች የሚል ሀረግ የሚል አረፍተ ነገር እጠብቃለሁ። Then አንቀጽ 39 ስለ ቀይ ባህር ያወራል በህገ መንግስታችን። አሁን ያለው አንቀጽ 39 ስለ መገንጠል ነው፣ ስለ መበታተን፣ ስለ መድከም፣ ስለ መዛል የተለላኪዎች ስለሆነ ነው። አንቀጽ 39 ስለ ቀይ ባህር ያወራል። ኢትዮጵያ በቀይ ባህር ላይ ሌሎቹን በአማርኛው ስለ አባይ ብሎ በእንግሊዝኛው ናይል ብሎ ኢትዮጵያ በቀይ ባህር ላይ ፍትሐዊ fair equitable utilization of አባይ River ላይ እንደምትሰራ፣ ይህን መብቷን ጥቅሟን ለማስጠበቅ እንደምትሰራ መግለጽ ይገልጻል። ህልም አለ በአዲሱ ህገ መንግስት fair and equitable utilization of አባይ River። ከዛ ባለፈ የአባይን ተፈጥሮ ለመጠበቅ በባለፈው ክቡር ጠቅላይ ሚኒስትሩ 600 ሚሊዮን አሻራ በአንድ ቀን ችግኝ በተባለበት ቀን የቀጣይ አቅጣጫ ብለዋል። ተፋሰሶችን ማልማት ነው። ችግኝ የምንተክለው ከዚህ በኋላ ተፋሰሶቻችን map ይኖረናል። በዛ መሰረት ከአባይን ከመነሻው እስከ መድረሻው ግራና ቀኝ እናለማለን። ተመሳሳይ ዋቢ ሸበሌን፣ ተመሳሳይ ገናሌን፣ ተመሳሳይ ኦሞን፣ ሁሉንም ወንዞቻችንን ስለዚያ የሚወራበት። Then አንቀጽ 39 ስለ ቀይ ባህር፣ ቀይ ባህር የኢትዮጵያ ታሪካዊ፣ ተፈጥሯዊ፣ ህጋዊ ተጠቃሚነቷን ለማረጋገጥ ትሰራለች የሚል ልክ እነሱ በአንቀጽ 44 እንዳስቀመጡት the Nile ብለው እኛ ደግሞ በአንቀጽ 39 the Nile ብለን እናስቀምጣለን። አንቀጽ 40 the Red Sea ብለን እናስቀምጣለን። ወይንም the vice versa እናድርገው። አንቀጽ 39 the Red Sea ስለ ቀይ ባህር ብለን ኢትዮጵያ በቀይ ባህር ላይ ያላትን ታሪካዊ፣ ተፈጥሯዊ፣ ethnic የሆነ ህጋዊ መብት ለማስጠበቅ ትሰራለች። የቀይ ባህር ሰላም እንዲሰፍን፣ ዓለም አቀፍ ብልጽግናን እንዲያረጋግጥ የሚከፈለውን ዋጋ ሁሉ ከሌሎች እህት ወንድሞች አገሮች ጋር ለመክፈል ዝግጁ ነች የሚል ይሆናል። አንቀጽ 40 ስለ ተፋሰሶቻችን በሚል በዝርዝር ኢትዮጵያ ድንበር ተሻጋሪ ተፋሰሶቿን ከሌሎች ሀገራት ጋር ፍትሐዊ በሆነ መልኩ fair and equitable በሆነ መልኩ ለመጠቀም ትሰራለች ይልና አንቀጽ 41 ስለ አባይ ወንዝ ያወራል። ተመሳሳይ አባይንም በልዩነት ስለ አባይ ወንዝ ብለን እናወራለን። ህልም አለኝ። አዲሱ ህገ መንግስት ይህንን ያሳካል። ኢትዮጵያ ትልቅ ሀገር ነች። አናሳ እንደሆን፣ ደካማ እንደሆን፣ ብልጽግና የማይገባን፣ ሰፋፊ ነገር የማይገባን፣ የተሻለ ነገር የማይገባን፣ ይልቁንስ ደካማ scarcity በእጦት በልመና አእምሮ ውስጥ ያስገቡን ሆን ተብሎ ተሰርቶ በትርክትም በተለያየ መንገድ ሰርተው ነው። ይህንን ቀይረን ኢትዮጵያ ገናና ነች፣ ትልቅ ትሆናለች። ትልልቅ ተቋማት፣ ድንበር ተሻጋሪ ተቋማት የአፍሪካ፣ የመካከለኛው ምስራቅ፣ የዳቦ ቅርጫት ትሆናለች። ህልም አለኝ፣ እርግጠኛ ነኝ ይህን እናደርገዋለን። ይህን ለማድረግ ግን በብሔራዊ ጥቅሞቻችን ዙሪያ መደራደር የለብንም። አዎ፣ በፖሊሲ ጉዳይ ልዩነት ሊኖረን ይችላል። የለም፣ ኢትዮጵያ ውስጥ አዲስ አበባ ላይ ኮሪደር 1 ተሰርቷል። ወደ 33 ቢሊዮን ብር አውጥተን አሁን ኮሪደር 2 ወደ 45 ወደ 50 ቢሊዮን ብር ይፈጃል። በዚህ 50 ቢሊዮን ብር መንገዶችን ይሄን ያለውን ከምንሰራ priority ሰጠን ኢንዱስትሪ እንገንባበት። አምስት ጨርቃጨርቅ ፋብሪካዎች በ40 ቢሊዮን በ8 በ8 ቢሊዮን ብር ብንገነባ በትንሹ አንዱ 10 ቢቀጥር 50,000 ሰው የስራ ዕድል እንፈጥራለን። Then ከዚህ ደግሞ 50,000 ሰው ደግሞ on average ሶስት ሶስት ሰው ቢሆን 150,000 ሰው በልቶ እንዲያድር ማድረግ እንችላለን። እንዲህ አይነት ይህንና የመሰለ cost benefit analysis economics ኡን ሰርተን ሊያመጣው የሚችለውን reward በደንብ አስልተን የፖሊሲ ልዩነት ሊኖር ይችላል። በፕሮግራም ልንለያይ እንችላለን። በፕሮጀክት ልዩነት ሊኖር ይችላል። በጀት አጠቃቀም፣ በጀት allocation፣ በጀት የኢትዮጵያ በጀት ይህ 1 ትሪሊየን ብር ሆነ። No፣ 1 ትሪሊየን እንዴት ነው allocate የተደረገው? ለመንገድ የተሰጠው አንሷል። እኔ ስልጣን ብይዝ ይህንን እጨምራለሁኝ፣ እኔ ስልጣን ብይዝ ይህንን እቀንሳለሁ ወዘተረፈ ሊሆን ይችላል። ከዛ ባሻገር ግን ኢትዮጵያ ወደ ቀይ ባህር ለመመለስ የምታደርገውን ጥረት አንዴ የጨረቃ ስምምነት የጨረቃ ወደብ ምናምን ላሉት እነሱ ናቸው የጨረቃ የሆኑት። ይኸው ታጁራ ወደቡን ውሰዱ ተባለ። ከዛ ባለፈ በብሔራዊ ጥቅም ዙሪያ ላይ ባንዳም እኮ በነገራችን ላይ የአደባባይ ባንዳ ርካሽ ነው፣ ወራዳ ነው። በአደባባይ ይህን አትበሉ ብዬ የምለምነው በታላቅ ትህትና ነው። እስቲ ባንዳነት በአደባባይ ሊገለጥ ተገቢ ስላልሆነ አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Subscribe አድርጉ ያላደረጋችሁ፣ ሌሎች እንዲያደርጉ እባካችሁ lobby አድርጉ። የመወትወት ስራ ስሩ። ጋት ሚዲያን በ super chat ደግፉ። Like፣ comment ማድረግ አይረሳ። ኢትዮጵያ ታላቅ ነች፣ ታላቅ ነበረች፣ ዛሬም ታላቅ ነች። ነገም በቀይ ባህር ቀጠና መርከቦቿ የሚቆሙ በዓለም strategic importance ያላት ሀገር ትሆናለች። በያላችሁበት ደህና ሁኑ። አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ አጀንዳ እንገናኛለን። ደህና ሁኑ። Thank you.